ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ የዕለቱን ዜናዎች እናሰማችኋለን። ዜናው የምናሰማችሁን የሀብታሙ አሰፋና ታምሩ ገዳን። የዛሬ መስከረም 20 ቀን 2017 ዓ.ም ዜናዎችን ከማሰማታችን በፊት አርዕስተ ዜናውን እናስቀድማለን። የደጋዳሞቱ ኦፕሬሽን፣ የአየር ጥቃቱና የፋኖ ተጋድሎ፣ አምባሳደሩ በኢትዮጵያ ጉዳይ፣ ተጨማሪ ጥቃት በኦርቶዶክሳውያን ላይ፣ የአፈና ዘመቻው፣ ኢትዮጵያና ሶማሌ፣ ሱዳንና አረብ ኤሚሬት የሚሉና ሌሎችም ወቅታዊ ዜናዎች ያሉን፣ ዝርዝሩን እነሆ። በደጋዳሞት በሶስት ግንባር ጠላት የከፈተውን ጥቃት ተከትሎ በፋኖ በኩል እየተወሰደ ያለው ወታደራዊ እርምጃ ተጠናክሮ ቀጥሏል። ጦርነቱ እስከ ምሽት ድረስ የቀጠለ ሲሆን በጠላት ላይ ከፍተኛ ኪሳራ እየደረሰ መሆኑን የአማራ ፋኖ በጎጃም አስታውቋል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በውጊያ ብቃት አለው በማለት ሰሞኑን ከሐረር ያስመጣው 25ኛ ክፍለ ጦር በደጋዳሞት በሶስት አቅጣጫዎች በከባድ መሳሪያ ታግዞ የከፈተው ጥቃት እንዳላዋጣውና ጥቃቱን ተከትሎ የአማራ ፋኖ በጎጃም በደጋዳሞት የሚንቀሳቀሰው ተፈራ ዳምጤ ክፍለ ጦር የተለያዩ ብርጌዶች በተቀናጀ መንገድ የወሰዱትን ጥቃት ተከትሎ በጠላት ላይ ከፍተኛ ኪሳራ የደረሰ መሆኑን ውጊያው እስከ ምሽት ድረስ መቀጠሉ ታውቋል። ዛሬ መስከረም 20 ቀን 2017 ዓ.ም ጠላት በተቀናጀ መንገድ ከፍተኛ የሰው ኃይል በማሰማራት ከሐረር የመጣውና ከዚህ ቀደም በአካባቢው ያገዛዙ ስልጣን አስጠባቂ 23ኛ ክፍለ ጦር የደረሰበትን ሽንፈት ያካክሳል የተባለው ጦር ከሌሊት ጀምሮ በደጋዳሞት ጽዮን ቀበሌና ሰቀላ ገርባ ቀበሌ በደፈርና በሩ ሚካኤል በተለያዩ አቅጣጫዎች የከፈታቸውን ጥቃቶች ተከትሎ ፋኖ የጠላትን እቅድ በመቀልበስ እየወሰደ ባለው መልሶ ማጥቃት እርምጃ በጠላት ላይ ከፍተኛ ኪሳራ የደረሰ ሲሆን ጠላት ያለ የሌለ ከባድ መሳሪያ እየተኮሰ ውጊያው እስከ ምሽት ድረስ መዝለቁ ታውቋል። ለጊዜው ቁጥራቸው ያልታወቀ የጠላት ኃይል የተደመሰሰና የቆሰለ ሲሆን በወገን በኩል ይህ ነው የሚባል ጉዳት እንዳልደረሰ ፋኖ በተናበበ መንገድ እየወሰደ ያለው ወታደራዊ እርምጃ ተጠናክሮ መቀጠሉን አስታውቋል። ደጋዳሞት ከመስከረም 13 ቀን ጀምሮ በተከታታይ ሲደረጉ በነበሩ ውጊያዎች በአካባቢው የሚንቀሳቀሰው ተፈራ ዳምጤ ክፍለ ጦር የተለያዩ ብርጌዶች በተቀናጀ መንገድ በጠላት ላይ ሲወስዱት የነበረውን ጥቃት ተከትሎ ከሐረር የመጣውና ቀደም ሲል ከመስከረም 13 እስከ መስከረም 14 ድረስ በተደረገ ውጊያ የአገዛዙ ስልጣን አስጠባቂ 23ኛ ክፍለ ጦር ሙሉ ለሙሉ የውጊያ አቅሙ የተሽመደመደበት፣ በርካታ ኃይሉ የተደመሰሰበት ሲሆን ይህንኑ እንቅስቃሴ እንዲያግዝ በሚል ከሐረር ያመጡት የአገዛዙ ስልጣን አስጠባቂ 25ኛ ክፍለ ጦር ከመስከረም 15 ጀምሮ እስከ መስከረም 18 አልፎ አልፎ ጥቃት ለማድረስ ሞክሮ ያልተሳካለት ሲሆን በተለይም ከሁለት ቀናት በፊት መስከረም 18 ቀን 2017 ዓ.ም የአማራ ፋኖ በጎጃም ተፈራ ዳምጤ ክፍለ ጦር በአካባቢው የእንቅስቃሴ ገደብ ማውጣቱን ተከትሎ ይህንኑ ለማስፈጸምና ቅኝት ለማድረግ የወጡ 20 የፋኖ አባላትን ከበባ ውስጥ በማስገባት ለማጥቃት የሞከረ ቢሆንም ፋኖዎች በተቀናጀ መንገድ ከበባውን በመስበር በጠላት ላይ ድል የተቀዳጁ ሲሆን ዛሬ በከባድ መሳሪያ ታግዞ በርከት ያለ ኃይል በማሰለፍ ይኸው ያገዛዙ ስልጣን አስጠባቂ 25ኛ ክፍለ ጦር ጥቃት በከፈተባቸው ሶስት ግንባሮች የፋኖን ክንድ መቋቋም አቅቶት እየተደቆሰ መሆኑን ውጊያው እስከ ምሽት የቀጠለ ቢሆንም በጠላት ላይ ከፍተኛ ጉዳት መድረሱን ከአማራ ፋኖ በጎጃም የተገኘው መረጃ ይገልጻል። በሌሎችም ግንባሮች ጠላት ተመሳሳይ ጥቃት ለማድረግ እየተንቀሳቀሰ ሲሆን አልፎ አልፎ እየተፈጸሙ ያሉ የደፈጣ ጥቃቶችም ተጠናክረው መቀጠላቸው ታውቋል። አብይ አገዛዝ እስከ መስከረም 30 ድረስ የፋኖን እንቅስቃሴ በተቀናጀ የሜካናይዝድ ጦር በአየር ኃይል ጥቃትና ህዝቡን በጅምላ በማፈስና በማጥቃት እንቅስቃሴውን አዳክማለሁ ብሎ እቅድ ማውጣቱን ቀደም ሲል ጠቅሰን መዘገባችን አይዘነጋም።
በኢትዮጵያ የአሜሪካው አምባሳደር ኤርቪን ማሲንጋም በኢትዮጵያ ውስጥ የተከናወኑ ግጭቶችና ጦርነቶችም ከፍተኛ ጉዳት ማድረሳቸውን፣ ቅድመ ጦርነቱና ግጭቶቹ በፊትም ኢትዮጵያ ውስጥ በጎ የኢኮኖሚ ለውጥ እንደነበረም ገለጹ። ኢትዮጵያ ውስጥ በአሜሪካ መንግስት የሚደገፉ የኢትዮጵያ ድጋፍ ያለፉት 5 ዓመታት መርሃ ግብር መጠናቀቁን በተመለከተ በተዘጋጀም ስነ ስርዓት ላይ አጭር ገለጻ ያደረጉት አምባሳደር ኤርቪን ማሲንጋ መንግስታቸው ኢትዮጵያ ውስጥ ግንኙነትን ማጠናከር፣ ንግግርና ምክክርን ማስቀጠል መደገፉን እንደሚቀጥልም ገልጸዋል። ግጭቶችና ጦርነት ኢትዮጵያ ውስጥ ከፍተኛ ጉዳት ማድረሱን የተናገሩት የአሜሪካው ከፍተኛ ዲፕሎማት ከጦርነት ግጭቶች በፊት ኢትዮጵያ ውስጥ በጎ የኢኮኖሚ ለውጥ ይመዘገብ እንደነበረ አሃዞችም ጭምር በማጣቀስም ተናግረዋል። በሰሜን ኢትዮጵያ ትግራይ ክልል በጦርነቱ ለችግር የተጋለጡ ሰዎች የድህረ ጦርነቱ የአእምሮ ማገገም እንዲያገኙ ጥረት መደረጉን፣ ግጭትም በህፃናት ህይወት ላይ ከፍተኛ ጉዳት ማስከተሉን በምሳሌነትም አቅርበው በቅርቡ በአማራ ክልል የደረሰውን የከፋ ሁኔታና 4178 ትምህርት ቤቶች መዘጋታቸውን በመጥቀስም የችግሩን አሳሳቢነትንም ገልጸዋል። ስለሆነም ሰላም ህጻናትን ወደ ትምህርት ቤትና ወደ ጤናቸው እንዲመለሱም ቁልፍ ጉዳይ መሆኑን የገለጹት ዲፕሎማቱ የአሜሪካ መንግስት የኢትዮጵያን ችግሮችና ግጭቶችን በሰላማዊ መንገድ ለመፍታት ከእናንተ የድጋፉ ተጠቃሚ አጋሮቻችንና ከኢትዮጵያ ሕዝብ ጋር ለመተባበር ቁርጠኛ መሆናችንን ልናረጋግጣችሁ እንወዳለን ብለዋል። አምባሳደር ማሲንጋ በመቀጠልም ምክክር የሁሉንም ሰው ፍላጎትና ምኞትን የሚያከብር መፍትሄም ለማምጣትም ዋነኛና ብቸኛው መንገድ ነው በማለትም ገልጸዋል። በኢትዮጵያ ውስጥ በአማራና በኦሮሚያ ክልሎች ውስጥ የቀጠለው ጦርነት በሰላምና በጠረጴዛ ዙሪያ እንዲቋጭ የአሜሪካ ከፍተኛ ዲፕሎማቶችና ምዕራባውያን ሸሪኮቻቸው በተደጋጋሚ ጊዜያት ጥሪ ማቅረባቸው መዘገባችን ይታወሳል።
A recent report from the United Nations OCHA highlighted the dire situation in the Amhara region, where over 4,178 schools have been closed, leaving 4.1 million children out of school. This disruption will significantly impact their education and long-term mental health. But again, peace can and will bring children back to school and back to health.
በደቡብ ጎንደር የተቀናጀ ወታደራዊ ጥቃት እብናት ከተማን ፋኖ በቁጥጥር ስር አድርጓል። በጠላት ላይ ከፍተኛ ኪሳራ ደርሷል። የቡድን መሳሪያ ጭምር መማረኩና ሽንፈት የደረሰበት አገዛዝ በአየር ኃይል ተዋጊ ጀትና ሄሊኮፕተር የሰነዘረውን ጥቃት ተከትሎ ሰላማዊ ሰዎች ላይ ጉዳት ማድረሱ ተገለጸ። በአርበኛ ባየ ቀና የሚመራ የአማራ ፋኖ በጎንደርና በሻለቃ ሀብቴ የሚመራ የአማራ ፋኖ ጎንደር ዕዝ የተለያዩ ክፍለ ጦሮች በተቀናጀ መንገድ የወሰዱትን ወታደራዊ ጥቃት ተከትሎ እብናት ላይ ሰፍሮ የነበረው የአብይ አገዛዝ ስልጣን አስጠባቂ ጦር ከፍተኛ ኪሳራ ያስተናገደ ሲሆን ቀላልና የቡድን መሳሪያዎች መማረክ መቻሉን በርካቶች መደምሰሳቸውና የቀረ ኃይሉ ከከተማ ፈርጥጦ ተራራ ላይ ሰፍሮ ከበባ ውስጥ መሆኑ ተገለጸ። በአርበኛ ባየ ቀና የሚመራ የአማራ ፋኖ በጎንደር ምክትል ቃል አቀባይ ፋኖ ኢንጂነር ሀቃለው ጸጋ ዛሬ በእብናት የነበረውን ወታደራዊ እንቅስቃሴና ያገዛዙን የአየር ኃይል ጥቃት በተመለከተ ማብራሪያ ሰጥቶናል።
ጎንደር ጠቅላይ ግዛት በእብናት አካባቢ በዛሬው መስከረም 20 2017 ዓመተ ምህረት ከንጋቱ ጀምሮ ከፍተኛ የሆነ ውጊያ ሲደረግ ነው የዋለው። የአማራ ፋኖ መሬት ላይ የተለያየ እዝ የሚገኝ የአማራ ፋኖ በጎንደርና ጎንደር እዝ በጥምረት በአንድነት የፋሽስቱ የአብይ አህመድን ሰራዊት ሲገርፉት ነው የዋለው። በዚህ አውደ ውጊያ ብዙ ትልልቅ ከባባድ የሚባሉ ምሽጎች የተሰበሩበት፣ አገዛዙ በምድር መዋጋት አልችል ሲል በአውሮፕላን በጀት የቦምብ ድብደባ በርሚል ቦምብ የሚባለውን የጣለበት፣ ሶስት የተለያዩ ቦታዎች ላይ ቦምብ ሲጥል ስላሴ፣ ድሮ ባህርና ገብርኤል የተባሉ መዳረሻዎች ላይ ጥሏል። በፋኖ ላይ ምንም አይነት ጉዳት አልደረሰም። በተቃራኒው ደግሞ በንጹሃን አማሮች ላይ ከፍተኛ የሆነ ጉዳትን ሲያደርስ ፋኖ በተባበረ ጥምረት ከዲሽቃ ጀምሮ የተለያዩ የቡድን መሳሪያዎችን መማረክ ሲችል እብናት ከተማን ሙሉ በሙሉ ከአገዛዙ ሰራዊት ነፃ በማድረግ ከተማውን ሊቆጣጠር ችሏል። የአገዛዙ ሰራዊት ደግሞ ድንግርፋፎ የተባለው ተራራማ ቦታ ላይ እንዲመሽግ ተደርጓል። በተመሳሳይ ደግሞ በደብረ ታቦር አካባቢ ከደብረ ታቦር አለም ሳጋ አለም በር ሲንቀሳቀስ የነበረው የአገዛዙ ሰራዊት በሜጀር ጀነራል ውባንተ አባተ ተወርዋሪ ክፍለ ጦር እርምጃ ተወስዶበታል። እዚህ ፓትሮል ላይ የነበሩ ወደ 5 መከላከያና 3 አድማ ብተናዎች ወዲያውኑ ህይወታቸው ሲያልፍ ብዛት ያለው የአገዛዙ ሰራዊት ደግሞ ቁስለኛ ሆኗል። እብናት ላይ በነበረው አውደ ውጊያ ተሳታፊ የነበሩ ክፍለ ጦሮች ምንድነው? ንስር በለስ አቅጣው እጅጉ አለ። እንዲሁም ደግሞ እቴጌ ጣይቱ ክፍለ ጦርና መብረቁ ክፍለ ጦር በጋራ በአንድነት በህብረት ወርቃማ የሆነ ኦፕሬሽንን ሰርተዋል። በተመሳሳይ ደግሞ በትናንትናው ዕለት በ19 ምዕራብ ጎንደር አካባቢ ኮኪት የተባለ መዳረሻ ላይ ከገንዳ ውሃ መድፍ በረዥም ርቀት በማስወንጨፍ ኮኪት ላይ ፋኖን እመታለሁ ብሎ የነበረው ያገዛዙ ሰራዊት የመድፉ ተተኳሽ ንጹሃን ላይ ሲያርፍ ኮኪት ላይ የነበረውን የፋኖን ክንድ ደግሞ መቋቋም አቅቶ ከኮኪት አካባቢ ሊለቅ ተገዷል ማለት ነው።
ይህ በእንዲህ እንዳለ ከከተማ በተቀናጀ መንገድ ተመቶ የወጣው የጠላት ኃይል በአካባቢው ተራራ ላይ ሰፍሮ ከበባ ውስጥ መሆኑና የትም ማምለጫ እንደሌለው በአርበኛ ባየ ቀና የሚመራ የአማራ ፋኖ በጎንደር ምክትል ቃል አቀባይ ፋኖ ኢንጂነር ሀቃለው ጸጋው አስታውቋል።
እብናት ላይ አንድ የሆነ ጠንካራ የአማራ ፋኖ ስብስብ የአማራ ፋኖ በጎንደርና ጎንደር እዝ በአንድ ላይ የተለያዩ ክፍለ ጦሮች በጥምረት የጠላትን ኃይል መደምሰስ እንዲሁም ደግሞ ምሽጎቹን መሰባበር ችለዋል። አሁን ባለው አካሄድ በምድር የአገዛዙ ሰራዊት የፋኖን ክንድ መቋቋም አይችልም። በላይኛውም ቢሆን እያጠቃ ያለው ፋኖን ሳይሆን ንጹሐን አማራዎችን ነው እያጠቃ ያለው እና አሁን ባለው አካሄድ የአገዛዙ ሰራዊት የፋኖን ክንድ የሚቋቋምበት አቅም እንደሌለው ብዙ ማሳያዎች አሉ። በምድር መቋቋም አልችል ሲል ምሽቱን በሄሊኮፕተር ነው ድብደባ ሲያደርግ ያመሸው። ያም ሆኖ ሊሳካለት ባለመቻሉ ድንግርፋፎ የተባለው ጫካና ተራራማ አካባቢ ላይ እንዲመሽግ ተደርጓል። ዙሪያውን ከበባ ውስጥ ነው ያለው። በየትኛው መንገድ ያመልጣል የሚል እምነት የለንም።
በአማራ ክልል ዋግ እምራ ብሔረሰብ አስተዳደር ዞን ካለፈው ሐምሌ እስከ መስከረም በነበረው ከፍተኛ ዝናብ ባስከተለው ጎርፍ የተነሳም እንዲሁም በመሬት መንሸራተት አደጋ የ37 ሰዎች ሕይወት ማለፉን የዞኑ አደጋ መከላከልና ምግብ ዋስትና ማስተባበሪያ ጽሕፈት ቤት አስታወቀ። የማስተባበሪያ ጽሕፈት ቤቱ በዚሁ መግለጫም 731 እንስሳት ከቦታ ቦታም ሲንቀሳቀሱ በደራሽ ጎርፍ መወሰዳቸውን ገልጾ 277 የሚሆኑ የአርሶ አደር መኖሪያ ቤቶች በመሬት መንሸራተትና በጎርፍ አደጋም ከጥቅም ውጪ መሆናቸውን ገልጿል። በዞኑ ባለፈው 2016 ዓ.ም የክረምት ወቅት የዝናብ ስርጭትም ከተለመደው ወጣ ያለ በመጠኑም በጣም ከፍተኛ የሆነ እንደነበረም አውስቶ 8362.4 ሄክታር መሬት ላይ የበቀለም ሰብል ምርት እንዳይሰጥ መደረጉን ወይም መውደሙን ገልጿል። አንዳንድ ቦታ ላይ መሬቱ ለሚቀጥለው ዓመትም ለእርሻ አገልግሎት ለመስጠት በማይችልበት ሁኔታ ላይ መድረሱን የጠቀሰው ቢሮ ባሳለፍነው ሳምንት የዋግኽምራ ኮሚኒኬሽን የጎርፍና የመሬት መንሸራተትን አደጋ በድሃና ወረዳ፣ በጋዝ ጌቤላ ወረዳ እንደዚሁም በጸጋ በጂ ወረዳ መከሰቱንና ከ29 በላይ ሰዎችም በአደጋው ሕይወታቸው ማለፉን እንደዚሁም በሰብል ላይ ከፍተኛ ጉዳት ማድረሱን አስታውቋል።
በኦሮሚያ ክልል በኦርቶዶክስ ላይ ያነጣጠረው ጥቃት ቀጥሏል። ከትላንት በስቲያ 8 የኦርቶዶክስ እምነት ተከታይ በግፍና በጭካኔ ተገደሉ። በኦሮሚያ ክልል ምስራቅ ሸዋ ሀገረ ስብከት በሉማሜ ወረዳ ቤተ ክህነት በሙዳ ቅዱስ ገብርኤል አጥቢያ 8 ኦርቶዶክሳውያን በግፍና በጭካኔ ለጊዜው ማንነታቸው አልታወቁም በተባሉ ታጣቂዎች መገደላቸው ታውቋል። በሙዳ ሰንቀሌ ቀበሌ በሙዳ ቅዱስ ጊዮርጊስ አጥቢያ የሚገኙ ኦርቶዶክሳውያን ክርስቲያኖች የታጠቁ ኃይሎች አንዳንዶች የአካባቢ ነዋሪዎች ኦነግ ሸኔ ይበሉ እንጂ የአገዛዙ ባለስልጣናት በአካባቢው ሙሉ ለሙሉ ቁጥጥር ባለበት ከትላንት በስቲያ መስከረም 18 ቀን 2017 ዓ.ም ሌሊት ከየቤታቸው ታፍነው ከተወሰዱ በኋላ ጀቢሳ በሚባል አነስተኛ ወንዝ ስር በግፍ መታረዳቸው ታውቋል። በቦታው የደረሰው የአገዛዙ ስልጣን አስጠባቂ ጦር አስክሬናቸውን ከማንሳት ባለፈ የፈየደው ነገር እንደሌለና በግፍ የተገደሉት ኦርቶዶክሳውያን በዚያው በቅዱስ ገብርኤል ቤተክርስቲያን ስርዓተ ቀብራቸው መፈጸሙ ታውቋል። በኦሮሚያ ክልል ምስራቅ ሸዋ ሀገረ ስብከት ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ በክስተቱ የተሰማቸውን ሐዘን ገልጸው በሀገረ ስብከቱ እየተበራከተ የመጣውን የንጹሐን ግድያ በማስመልከት ከሚመለከታቸው የምስራቅ ሸዋ ዞን አስተዳዳሪዎችና ከዞኑ የጸጥታ መዋቅር ጋር ሰፊ ውይይት ማድረጋቸው የተጠቀሰ ሲሆን ለአካባቢው ምዕመናንና ለአደጋ ተጋላጭ ናቸው ተብለው በሚታሰቡ ቦታዎች ሁሉ ጥበቃና ከለላ እንዲደረግ በአጽንኦት መጠየቃቸውን ሐመረ ተዋሕዶ የሀገረ ስብከቱ ሊቀ ጳጳስ ብፁዕ አቡነ ጎርጎርዮስ ከዝቋላ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ አንድነት ገዳም አባቶች ግድያ ጀምሮ ያለ እረፍት ከሚመለከታቸው የፌዴራልና የክልል የዞን አመራሮች ጋር ሰፊ ውይይት ሲያካሂዱ መቆየታቸውን የጠቀሰው መረጃ በሀገረ ስብከቱ ከከተማ ወጣ ባሉ አካባቢዎች እየተፈጸመ የሚገኘው በደልና ግፍ ታሪክ ይቅር የማይለው በመሆኑ የሚመለከተው ሁሉ ለሰላም ጠንክሮ እንዲሰራ ይህን መሰል ድርጊት ያለ ርኅራኄ የሚፈጽመውን መቃወምና ድርጊቱን ማውገዝ የሚገባ ሲሆን የምስራቅ ሸዋ ሀገረ ስብከትም ሕይወታቸውን ላጡ ክርስቲያኖች ነፍሳቸውን በአጸደ ገነት እንዲያሳርፍ በመመኘት ለቤተሰቦቻቸው ለመላው ኦርቶዶክሳውያን መጽናናትን እንመኛለን ብለዋል። ይህ በእንዲህ እንዳለ ከ4 ቀናት በፊት ከአዲስ አበባ በቅርብ ርቀት በምትገኘው በኦሮሚያ ክልል ምስራቅ ሸዋ ዞን ሞጆ በመላከ ቀሲስ ወልደ ኢየሱስ አያሌው ለ41 ዓመታት ያገለገሉ ካህን ከነ ቤተሰቦቻቸው ባለቤታቸውና 3 ልጆቻቸውን ጨምሮ በአሰቃቂ ሁኔታ ታርደውና አካላቸው ተቆራርጦ የተገኙ ሲሆን ከቤታቸው በተመሳሳይ ታፍነው መወሰዳቸውና ድርጊቱን በተመለከተ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በይፋ አውግዛ መግለጫ እንድታወጣ የሚጠበቅ ቢሆንም ዛሬም ሁለቱንም ግድያዎች በተመለከተ የወጣ መግለጫ የለም። አብይ አህመድ የሃይማኖት አባቶችን በሰበሰበበት ወቅት የኦርቶዶክስ ቤተክርስቲያን አባቶችን በኦሮሚያ ክልል የሚፈጸሙ ጥቃቶችን አስታኮ በተለያዩ ጊዜ የሚወጡ መግለጫዎችን በመቁጠር በዓመቱ 360 መግለጫ አውጥታቸዋል ብሎ ማስጠንቀቂያ ከሰጠ በኋላ ቤተክርስቲያኒቱ በይፋ ጥቃቶችን መሰረት አድርጎ የሚፈጸሙ ድርጊቶችን በመግለጫ ከማውገዝ ተቆጥባለች።
ብፁዕ አቡነ ማትያስን ጨምሮ የተለያዩ ሀገረ ስብከትም ሆነ በሀገር ውስጥና በውጭ ያሉ ኦርቶዶክሶች እንዲህ አይነቱን ድርጊት በዝምታ ማለፋቸው ለድርጊቶች መባባስ ምክንያት ሆኗል የሚሉ ወቀሳዎችም ተከትለው መቅረብ ጀምረዋል። በኦሮሚያ ክልል የሚፈጸሙ ማንነት ተኮርና ሃይማኖት ተኮር ጥቃቶች የአገዛዙ ባለስልጣናት ከጀርባ የሚያዙት እንቅስቃሴ አካል መሆኑ ተደጋግሞ ሲጠቀስ መቆየቱ አይዘነጋም። በአማራ ክልል የተጀመረው የእስር ዘመቻ ተጠናክሮ ቀጥሏል። የጸጥታ ኃላፊዎችና ዋና ዋና ካድሬዎችና ባለስልጣን የባለስልጣን ዘመዶች የጥቃቱ ኢላማ ሆነዋል። አብይ አህመድ ያደራጀውና ልዩ ካቢኔ የሚባለው በአንድ በኩል ከኦሮሞ ተወልደዋል የተባሉ በከሚሴ አካባቢ የነበሩ ባለስልጣናት ጭምር የእንቅስቃሴው ዋና አስፈጻሚ መሆናቸው ታውቋል። የቤተ ክርስቲያን አባቶች፣ ዲያቆናትና አገልጋዮች ጭምር የጥቃት ኢላማ ሆነው ተሳደው እየታሰሩ ይገኛል። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ የመጨረሻ ያለውን ዘመቻ በራሱ ካድሬዎች ላይ ጭምር አጠናክሮ የቀጠለ ሲሆን ከካድሬዎች በተጨማሪ የሃይማኖት አባቶች ዋና የጥቃት ኢላማ በመሆን ባህር ዳርን ጨምሮ በተለያዩ የአማራ አካባቢዎች የቤተ ክርስቲያን አገልጋዮች፣ ዲያቆናት፣ የሰንበት ተማሪዎችና በቤተ ክርስቲያኒቱ ውስጥ በጎ አስተዋጽኦ አላቸው የሚባሉ ታዋቂ ግለሰቦች ሳይቀር የእስር ማዘዣ ወጥቶባቸው እየተሳደዱ ብዙዎቹ እየታፈኑ እየታሰሩ ሲሆን ከወሎ ዩኒቨርሲቲ አቶ ተመስገን ተሰማ፣ ዶክተር ብርሃኑ፣ ዶክተር አያሌው ታለማ፣ አቶ ጸጋ ዘአብ የግዕዝ መምህር ሰዋሰውን ጨምሮ በርካታ መምህራን ታፍነው የታሰሩ ሲሆን ዩኒቨርሲቲና ሁለተኛና የመጀመሪያ ደረጃ ትምህርት ቤት መምህራንም የእስር ማዘዣ ወጥቶባቸው በተጨማሪ እየተሳደዱ መሆኑ ታውቋል። ለፋኖ ድጋፍ የሚያደርገውን ቡድን እንመታለን በሚል ሽፋን እየተካሄደ ያለው የእስር ዘመቻ የአማራ ብልጽግና ተብሎ የሚጠራው የብአዴን ባንዳ አመራሮች እርስ በርስ ከዚህ ቀደም በአካባቢ ተከፋፍለው ሲያደርጉት የነበረውን መጠቃቃት ሽፋን በማድረግ በተለይም ከከሚሴ አካባቢ የመጡ ካድሬዎች ለአብይ አገዛዝ ዋና ታማኝ በመሆን ጉዳዩና እስሩን በበላይነት የሚመሩ ሲሆን ከነዚህ መካከል የከሚሴ ዞን የቀድሞ አስተዳዳሪ የነበረና የአብይ አህመድ እንደ አዲስ ያቋቋመ የአማራ ክልል ካቢኔ ኢንዱስትሪ ቢሮ ኃላፊ እድሪስ የተባለውን ጨምሮ የክልሉ ሌላው ባለስልጣን ዶክተር አህመዲን ከኮማንድ ፖስት ዋና አዛዦች ጋር በመሆን የሚያዙ ካድሬዎችን፣ ባለስልጣናት፣ የጸጥታ ኃላፊዎችን ስም ዝርዝር በመያዝ እያሳሰሩ መሆኑ ታውቋል። የባለስልጣናት ዘመዶች ሳይቀር እየታሰሩ ሲሆን ትናንት ባህር ዳር መኮድ ወታደራዊ ካምፕ ከታሰረው የቀድሞ የከተማው ከንቲባና አህመዲን የሚገኙበት ካቢኔ አባልና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ በተጨማሪ ሌሎችም ካድሬዎች እየታፈኑ እየታሰሩ ሲሆን የተመስገን ጥሩነህ የቅርብ ዘመድ ነው የሚባለው በትላንትናው ዕለት ታፍኖ ባለስልጣናት አዘዋል ተብሎ ተለቆ የነበረው የአማራ ሕዝብን ከሚጨፈጭፉ ባንዳዎች አንዱ የሆነው የአማራ ፖሊስ ረዳት ኮሚሽነር ውበቱ አለ ዛሬ በድጋሚ በአገዛዙ መከላከያና የፌዴራል ፖሊሶች እንዲታሰር መደረጉም ታውቋል። በደብረ ብርሃን ከተማ በትላንትናው ዕለት ከታሰሩት ያገዛዙ ካድሬዎች መካከል የደብረ ብርሃን የፓርቲ ከፍተኛ አመራር አቶ ታጠቅ፣ አቶ ነብዩ ባዩ የተባለ የከተማው መሰረተ ልማት ከፍተኛ አመራር አቶ ቶማስ፣ የእምዬ ምኒልክ ክፍለ ከተማ ልማት ኃላፊ አቶ አበበ የተባለ የቀበሌ ስራ አስኪያጅ ጨምሮ ፋኖን ያግዛሉ አናምናቸውም በማለት በአማራ ሕዝብ ላይ የተከፈተውን ጦርነት ተከትሎ ሕግ ማስከበር በሚል በሕዝባቸው ላይ በጠላትነት የተነሱ ባንዳዎች እየታፈሱ እየታሰሩ መሆኑ ታውቋል። አብይ አህመድ ጦርነቱን የከፈተው በአማራ ሕዝብ ላይ መሆኑን አውቀው ካድሬዎችና በተለያየ ደረጃ በጸጥታ ተቋም ውስጥ የሚገኙ በመጨረሻ ሰዓትም ቢሆን ትግሉን እንዲቀላቀሉና ራሳቸውና ሕዝባቸውን እንዲያድኑ ዛሬም ጥሪ እየቀረበ ይገኛል። አብይ አህመድ በአማራ ክልል ያለው ጦርነት የቀጠለው በክልሉ ውስጥ ያሉ ካድሬዎችና አመራሮች ለፋኖ መረጃ እየሰጡ ነው በማለት ውሳኔ ላይ በመድረሱ እንዲታሰሩ የሰጠውን ትዕዛዝ ተግባራዊ ለማድረግ እነ እድሪስና ዶክተር አህመዲን በዋናነት የክልሉን የእስር እንቅስቃሴ በበላይነት ከኮማንድ ፖስቱ ጋር እንዲያስፈጽሙ ትዕዛዝ መስጠቱም ታውቋል። ይህ በእንዲህ እንዳለ በጸጥታ ተቋም ውስጥ ጭምር ያሉ እየተሳደዱ እየታሰሩ ሲሆን ብርጋዴር ጀነራል አዱኛው አለማየሁ የተባለ ምክትል ኮሚሽነር የአማራ ልዩ ኃይል ኮማንዶ ክፍል ጦር ዋና አዛዥ የተባለውና ብርጋዴር ጀነራል ዘለቀ አለባቸው ምክትል ኮሚሽነር የሜካናይዝድ ጦር ጠበብት የሚባል ከዚህ ቀደም የህወሓት ወረራን ተከትሎ ኒሻን እስከ መሸለም የደረሰ ብርጋዴር ጀነራል ጌታቸው ተፈራ ምክትል ኮሚሽነር የነበረ የአማራ ልዩ ኃይል የበላይ ዘለቀ ክፍለ ጦር ዋና አዛዥ የነበረና በጋሸና በራያ በሰሜን ሸዋ ከዚህ ቀደም ውጊያ ሲመራ የነበረ እንዲታሰሩ የእስር ትዕዛዝ ወጥቶባቸው ራሳቸውን ደብቀው እየተሳደዱ መሆኑ ታውቋል። ጀነራሎቹ በመጨረሻ ሰዓትም ቢሆን በአማራ ህዝብ ላይ የተከፈተውን ጦርነት በመረዳት የፋኖን እንቅስቃሴ በመረዳት ትግሉን በመቀላቀል ራሳቸውን ከጥቃት እንዲከላከሉ ጥሪ ቀርበዋል። በርካታ የአድማ ብተና በታችና ከፍተኛ አመራሮችና የሚሊሻ ጠርናፊዎችም የእስር ትዕዛዝ እንደወጣባቸው ታውቋል። አዲሱን የእስር ዘመቻ የሸሹ ወጣቶችም በስፋት የፋኖን እንቅስቃሴ በየግንባሩ እየተቀላቀሉ መሆኑ ታውቋል።
የሶማሊያው ፕሬዝዳንት ሐሰን ሼክ መሐመድ ኢትዮጵያ የተለያዩ የሶማሊያ አውራ ጎዳናዎችና አውሮፕላን ጣቢያዎችን በኃይል ተቆጣጥራብናለች ሲሉ ወቀሳም ሰነዘሩ። ከአልጀዚራ ቴሌቪዥን ጋር ቆይታ ያደረጉት ፕሬዝዳንት ሐሰን ሼክ በደቡባዊ ጌዶ አካባቢ የግብፅን ጦርን ለመከላከል ሽፋን ቁልፍ የሆኑ የሶማሊያ አውራ ጎዳናዎችና የአውሮፕላን ማረፊያዎች በኢትዮጵያ ኃይሎች በቁጥጥር ስር ወድቀዋል። ይህ የኢትዮጵያ በሶማሊያ ሉዓላዊነትና ግዛት ላይ እየወሰደች ያለው እርምጃ ህጋዊነት የለውም ብለዋል። ግብጽ በቅርቡ ለሶማሊያ መቃደሾ የአየር መቃወሚያና ጸረ ታንክም የከባድ የጦር መሳሪያዎችም አቀብላለችም። ሰራዊቷንም በሰላም አስከባሪ ስም ወደ ሶማሊያ ለማስገባት ወጥናለች መባሉን ተከትሎ ኢትዮጵያ ሉክ፣ ዳሎ እና ባሂዴር በተባሉ የሶማሊያ አካባቢዎች የሚገኙ የሶማሊያ አውሮፕላን ጣቢያዎችን በኢትዮጵያ መከላከያ ሰራዊት ቁጥጥር ስር ወድቀዋል የሚሉ መረጃዎችም ሰሞኑን በስፋትም ሲሰራጩ የሰነበቱ ቢሆንም ፕሬዚዳንት ሐሰን ሼክ ግን የትኛው የሶማሊያ አውሮፕላን ጣቢያና አውራ ጎዳና በኢትዮጵያ ኃይሎች በቁጥጥር ስር እንደዋሉ በዝርዝር ከመግለጽም ተቆጥበዋል። ኢትዮጵያ በሶማሊያ ውሃ ወይም በሶማሌላንድ ራስ ገዝ ውስጥ ለቀይ ባህር ተደራሽነትና ወታደራዊ base ን ለማግኘት ጥረት እያደረገች መሆኑን የጠቀሱት ፕሬዚዳንት ሐሰን ሼክ የኢትዮጵያ እርምጃ ተቀባይነት የለውም በማለትም አውግዘውታል። ከታላቁ የኢትዮጵያው የህዳሴ ግድብ ግንባታና የውሃ ሙሌት ጋር በተያያዘ የተለያዩ የዲፕሎማሲ ተቃርኖ ውስጥ ከኢትዮጵያ ጋር የምትገኘው ከሶማሊያ ወታደራዊ ስምምነት የፈረመችው በአፍሪካ ህብረትም የሰላም አስከባሪ ስም በሶማሊያ ውስጥ እጆቿን ለማስገባት ሀሳብ ማቅረቧን በመልካም ጎኑ የተመለከቱት የሶማሊያው ፕሬዚዳንት ሐሰን ሼክ ግብጽ በሶማሊያ ውስጥ የሰላም አስከባሪ ሰራዊት ለመላክ የመጠየቅ መብት አላት፣ እኛም ለግብጽ ሀሳብን የመቀበል መብታችን የተጠበቀ ነው፣ ኢትዮጵያ በዚህ ጉዳይ ለውይይት መቅረብ አትችልም በማለትም የአገራቸውን አቋም ገልጸዋል። በአሜሪካ ኒውዮርክ በተካሄደው የመንግስታቱ ድርጅት ዓመታዊ ስብሰባ ላይ የተገኙት የኢትዮጵያው የውጭ ጉዳይ ሚኒስትር አምባሳደር ታዬ አጽቀሥላሴ ባሰሙት ንግግር ኢትዮጵያ ከሶማሌላንድ ራስ ገዝ ጋር የተፈራረመችው የመግባቢያ ሰነድ ስምምነት በቀጠናው ባለው የመተባበርና አብሮ የማደግ ፖሊሲ ጋር የተያያዘ መሆኑን ጠቅሰው የሶማሊያ ባለስልጣናት በጸረ አልሸባብ ዘመቻ ላይ በጋራ ቢያተኩሩም ይመረጣል በማለትም ከሶማሊያው ጠቅላይ ሚኒስትር ሐምዛ አብዲ ባሬ በኩል የቀረበባቸውን ውንጀላ ማጣጣላቸው አይዘነጋም።
በደቡብ ጎንደር ለሰዓታት የዘለቀ ከፍተኛ ውጊያ ተደረገ። የአማራ ፋኖ በጎንደር ጉና ክፍለ ጦር ስር የሚገኝ ብርጌድና ተወርዋሪው ባንታ ባተ ክፍለ ጦር በጠላት ላይ ከፍተኛ ድል ተቀዳጅተዋል። የአብይ አገዛዝ ስልጣን አስጠባቂ ጦር አየር ኃይል ፋኖ ላይ ጥቃት አደርሳለሁ በሚል 5 ጊዜ የአየር ጥቃት በእብናት ፈጽሞ ጥቃቱ በራሱ ወታደሮች ላይ ጭምር መድረሱ ታውቋል። ጠላት ከፍተኛ ኪሳራ ማስተናገዱ ተገለጸ። በአማራ ሕዝብ ላይ ጦርነት የከፈተው የአብይ አህመድ አገዛዝ በደቡብ ጎንደር ባለምሳጋ ከደብረ ታቦርና ከወረታ አቅጣጫ በከባድ መሳሪያ የታገዘ ከፍተኛ ኃይል በማሰማራት የፋኖን እንቅስቃሴ ደመሳል ብሎ ያደረገው ሙከራ እንዳልተሳካና በተቃራኒው በጠላት ላይ ከፍተኛ ጉዳት መድረሱን በአርበኛ ባየ ቀና የሚመራ አማራ ፋኖ በጎንደር ጉና ክፍለ ጦር ከፍተኛ አመራር የሆኑት ሻለቃ ድረስ አስታወቁ። ዛሬ በደቡብ ጎንደር የተለያዩ ግንባሮች የነበረውን ውጊያ በተመለከተ ጠላት ከፍተኛ ኪሳራ ያስተናገደ ሲሆን ፋኖ ላይ ጥቃት አደርሳለሁ በሚል ከባህር ዳር ተነስቶ የአገዛዙ ስልጣን አስጠባቂ ጦር አየር ኃይል 5 ጊዜ ቦምብ ጥቃት የፈጸመ ቢሆንም ጥቃቱ በተቃራኒው በራሱ የጠላት ስልጣን አስጠባቂ ጦር ላይ ጭምር መድረሱን በፋኖ በኩል የተወሰዱት ወታደራዊ እርምጃዎችን ተከትሎ ጠላት ከፍተኛ የሚባል ኪሳራ ማስተናገዱን በርካታ ሙትና ቁስለኛ በተጨማሪ በርከት ያለ ጠላት ኃይል በእነዚህ ግንባሮች መማረኩም ተገልጿል። ሻለቃ ድረስ የዓለም ሳጋውን ወታደራዊ እንቅስቃሴና በእብናት የነበረውን ውጊያ በተመለከተ ማብራሪያ ሰጥተውናል።
ሻለቃ ድረስ እባላለሁ። አርበኛ ባየቀን ነው የሚመራው የአማራ ፋኖ በጎንደር ጉና ክፍለ ጦር አስፈጻሚ ኮሚቴ ነኝ። ፋኖን እንደ ፋኖ አደራጅቶ ለመጀመሪያ ጊዜ በደቡብ ጎንደር የወጣው አርበኛ ገብረ መስቀል ደርብ የሚመራው የአርበኛ ገብረ መስቀል ደርብ ብርጌድ ቃል አቀባይ ነኝ። የጋፋ ሻለቃ አዛዥ ነኝ። እኔነቴን በዚህ ልክ አስተዋወቅኩ። የዛሬው የመስከረም 20 የአማራ ፋኖ በጎንደር ደቡብ ጎንደር ላይ የነበረው ትልቅ ተጋድሎ ሲያደርግ ውሏል። ከዚህም እብና ዙሪያ ጣይቱ ክፍለ ጦር በነ አርበኛ ተሾመ አበው የሚመራው ክፍለ ጦር ታላቅ ተጋድሎ ሲያደርግና ታላቅ ድል ሲያስመዘግብ ውሏል። እንዲሁም 24 ሰዓት ሙሉ ከባድ ውጊያ የሚደረግባቸው ቀጠናዎች ከደብረ ታቦር አለም ሳጋ ብሎም ከደብረ ታቦር ወረታ ያለው መስመር 42 ኪሎ ሜትር ላይ የሚገኘው ቀጠና ሰፊ በየቀኑ ውጊያ የሚደረግበት ቀጠና ነው። አለም ሳጋ ይባላል። ለእኛ አርበኝነትን ያወረሱን የድሮ አርበኛ አባቶቻችን አለም ሰጋ ብለው ይጠሩት ነበረ። ዓለም የሚሰጋው አስጊ፣ ለጠላት አስፈሪ፣ ስሙም ቀጠናውም አስፈሪ የሆነ ቦታ ነው። አሁንም ጠላት እየራደና እየተቀጠቀጠ የሚገኝበት አለም ሳጋ ይባላል። እዚሁ ቀጠና ላይ ዛሬ ባየቀን ነው የሚመራው የአማራ ፋኖ በጎንደር አባል የሆነው የክፍለ ጦር የጀነራል ውባንተ አባተ ተወርዋሪ ክፍለ ጦር እና የጉና ክፍለ ጦር አባል የሆነችው በድሮው ጣይቱ ብርጌድ አሁን በአዲስ ሪፎርም አድርጋ አርበኛ ገብረ መስቀል ደርብ ብርጌድ ብላ የሰየመችው ብርጌድ ታላቅ ተጋድሎ ሲያደርግ ውሏል። ከጠዋቱ 3 ሰዓት ጀምሮ እስከ ቀኑ 12 ሰዓት ድረስ ከደብረ ታቦር አቅጣጫ የመጣ ሰፊ ኃይል ነበረ። አለምበር የሚባል ቀጠና አለ። እሱን ለመያዝ በድጋሚ ከወረታ መስመር የመጣ ሰፊ ኃይል ነበረ ይህኑ ቀጠና ለመያዝ፣ ነገር ግን አልሳካለት ብሎ ሁለቱንም ይህ ጠንካራ ኃይል የአርበኛ ገብረ መስቀል ደርብ ብርጌድ እና የጀነራል ውባንተ አባተ ተወርዋሪ ክፍለ ጦር አሰቃቂና ጭካኔ የተሞላበት በትር ሲያሳርፍበት ይህን በትሩን ለመቋቋም ሲያቅተው ከደብረ ታቦር የመጣው ኃይልም ዙሮ ወደ መጣበት ቀጠና ተመልሷል። ከወረታ መስመር የተነሳው የጠላት የአብይ ጉስላም ሙትና ቁስለኛ ሆኖ ወደ መጣበት ቀጠና እንዲመለስ አድርጓል። ቀጠና ሰፊ ውጊያ የተደረገበት ቀጠና ስለነበረ ከባህር ዳር የተነሳ ቦምብ ጣይ ጀት ሁለት ጊዜ መታ ካርታ አንስታ ልትጥል በነበረበት ሰዓት በአስቸኳይ መብረቃዊ ጥቃት የሆነ በአርበኛ ተሾመ አበባው የሚመራው የጣይቱ ክፍለ ጦር ኃይል እብናት ላይ ከፍተኛ መብረቃዊ ጥቃት ሲያደርስ አለምበር ላይ የታቀደው ድብደባ ቀርቶ ወደ እብናት ሆኖ ጣይቱ ክፍለ ጦር አዛዥ አርበኛ ተሾመ የሚመራው ኃይል እብናት ላይ የነበረውን ኃይል ሙሉ ቀን በሚባል እያንዳንዱ ብርጌዶችና ክፍለ ጦሮች የማረኩት መጠነ ሰፊ የሆነ ጥቃት አድርሰው መጠነ ሰፊ የሆነ ምርኮኛ፣ መጠነ ሰፊ የሆነ ሙትና ቁስለኛ እንዲሁም የአብይ ቡችሎች ካምፕ አድርገው ይቀመጡበት የነበረው የአማራ ፈርጥ በሆነው አሳምነው ካምፕ ተብሎ በተሰየመው ካምፕ ላይ የአብይ ቡችሎች ተቀምጠውበት በነበረው ላይ ከባድ ምትና መብረቃዊ ጥቃት በማድረስ ካምፑን ሙሉ በሙሉ ማርከው ካምፑን አቃጥለው ጠላት አሁን ወደ ደብረ ታቦር አቅጣጫ ለመውጣት ሙከራ እያደረገ በነበረበት ሰዓት የአርበኛ ገብረ መስቀል ደርብ ብርጌድ አባል የሆነች ኮከብ ሻለቃ ከፊቱ ግንባር ግንባሩን እያለፍ ማርያም ቤተክርስቲያን የሚባል ቀጠና ላይ ባለበት እንዲቆም አድርገውት አሁን እየተንቀጠቀጠ ይገኛል። ይህንን ለማክሸፍ ጨፍጫፊውና ገዳዩ ቡድን የቦምብ ጣይ ጀትን አቅርቦ ወደ 5 ጊዜ ቦምብ ጥሎ ነገር ግን ተኩሶ የማይመታ አልሞ ያለበውን ግን የማይመታ የወረደ የተዋረደ የከሰረ ተቋም ነውና አንድም ከወገን ከፋኖ ኃይል ላይ ምንም አይነት ጥቃት ሳያደርስ የራሱን የመከላከያ ኃይል ሙሉ በሙሉ ሲያደቅ አምሽቶ አልሳካለት ሲል ይቺ ቦምብ ጣይ ጀቷም ዙራ ወደ መጣችበት ወደ ባህር ዳር ተመልሳለች እና እንዳጠቃላይ በዛሬው ዕለት እንደ ደቡብ ጎንደር ትልልቅ ገድሎች ሲሰሩበት የዋለው ዕለት ነው። ነገም ዛሬም ሁልጊዜም ገድል እንሰራለን። ጀብድ ይፈጽማል። ድል ለአማራ ፋኖ፣ ድል ለተገፋው የአማራ ሕዝብ እላለሁ።
እናት ፓርቲ በኦርቶዶክስ ቤተሰቦች ላይ አነጣጥሮ የተፈጸመውን የግፍ ግድያ አወገዘ። የሰቆቃው ዘመን ማብቂያ በስርዓቱ ሳይሆን በህዝብ እጅ መሆኑን አስታውቋል። እናት ፓርቲ መስከረም 17 ቀን 2017 ዓ.ም በኦሮሚያ ክልል ምስራቅ ሸዋ ዞን ሞጆ ወረዳ የቢቃ ደብረ መንፈስ ቅዱስ ሚካኤል ቤተክርስቲያን አገልጋይ ካህን የነበሩት ቀሲስ ወልደ ኢየሱስ አያሌውና አራት ቤተሰባቸው በግፍ በአሰቃቂ ሁኔታ የተገደሉበት ተራ ግድያ ሳይሆን በእምነት ተቋማት ላይ ያነጣጠረ ቤተሰብን በሙሉ በአንድ ላይ በመፍጀት ዘር እንዳይተርፍ ጭምር የተወሰደና ቀደም ሲል ከተፈጸሙ መሰል ግድያዎች የጥፋት ደረጃዎች ከፍ አድርጎ የያዘ ጭፍጨፋ እንደሆነ እንደሚያምን ጠቅሶ የሰቆቃው ዘመን ማብቂያ በስርዓቱ ሳይሆን በህዝብ እጅ መሆኑን አስታውቋል። ፓርቲያችን ይህንና ቀደም ሲል በተለያዩ ጊዜያት የደረሱ ጥቃቶችና የጅምላ ፍጅቶች በአጋጣሚና በዘፈቀደ እየሆኑ ያሉ ሳይሆን በተጠና መልኩ ሀገርን አጽንተው ባቆሙ ሃይማኖታዊ እሴቶቻችን ላይ ያነጣጠሩና ፈርጀ ብዙ አንደምታዎች ያላቸው በመጣብኝ ሰበብ የተጠና የዘር ማጽዳትና ማሳሳት፣ በቀል ማዋረድ የአዲሱን አስተሳሰብ ትግበራ አካል እንደሆነ በጽኑ ያምናል በማለት ድርጊቱን አውግዟል። ፓርቲው በሀገራችን ኢትዮጵያ ስርዓታዊ የሆነ በእምነት ተቋማት በሃይማኖት አባቶችና ምዕመናን ላይ የሚደርስ ጥቃት አቻ በሌለው መልኩ ከዳር ዳር ሲያምሳት ማየትና ምንም እንዳልተፈጠረ በዝምታ ማለፍ የተለመደና በተዘዋዋሪ ይሁንታ የመስጠት የሚመስል ክስተት ከሆነ ዓመታት ተቆጥሯል በማለት ይህንኑ ጥቃት አውግዞ የግፉ መጠን መልኩና ቦታውን እየቀያየረ አሰቃቂነቱን በየወቅቱ የከፋ እያደረገ ቀጥሏል ብሏል። አንዱ ማን እንዴት ለምን እንዳደረገው ከበቂ በላይ ሳይጠናና ጠያቂም ተጠያቂም ሳይኖር ለጥቂት ጊዜያት ዝም ያለና የቆመ ካስመሰለ በኋላ ያለፈውን በሚያስንቅ እልቂቱ ይቀጥላል። አሁን አሁን ደግሞ እልቂትን በጥንቃቄ በመለማመድ ላይ ያለን ይመስላል በማለት ይህንኑ ድርጊት አውግዟል። ፓርቲው ደጋግሞ እንደተናገረው በዓለም ላይ የተፈጸሙ መሰል ድርጊቶች ያለ መንግስት መዋቅር ቀጥተኛ የሚሆን ተዘዋዋሪ ተሳትፎ እንዳልተፈጸሙ አስታውሶ እርግጥ ነው የጊዜ ጉዳይ ካልሆነ በስተቀር የዚህም ሆነ የቀደሙ የጅምላ ጭፍጨፋዎች ተዋናይ ለፍርድ አደባባይ መቅረባቸው አይቀሬ ነው። የእኛም ፓርቲ ጨምሮ መሰል ተቋማትና ግለሰቦች በቀደሙት ጊዜያት በተደጋጋሚ ያሰማነው ዜጎችና ተጋላጭ የሆኑ የሃይማኖት ተቋማት ጥበቃ እንዲደረግላቸው ያስተላለፍነው ጥሪ ሰሚ በማጣቱ ወይም ሆነ ተብሎ በመታለፉ ዛሬም ጭፍጨፋውና ግድያው በከፋ መልኩ እንደቀጠለ ነው ሲል አስታውቋል። ፓርቲው ዛሬ መስከረም 20 ቀን 2017 ዓ.ም ባወጣው በዚሁ መግለጫ ኢትዮጵያውያን አንዳችን የአንዳችን ደህንነት እየጠበቅን የእምነት ተቋሞቻችንን ከስርዓታዊ ጥቃት ለመታደግ እጅ ለእጅ ተያይዘን እንድንቆምና ለተሻለ ጊዜ እንድንተጋ እናት ፓርቲ በጽኑ ያሳስባል ሲል ጥሪ አቅርቧል። በመጨረሻም በዚህ አሰቃቂ ግድያ ሕይወታቸውን ላጡ ወገኖች ነፍስ ይማር ያለው ፓርቲው ለቤተሰቦቻቸው፣ ለወዳጅ ዘመዶቻቸው ግፍ ከጓዳችን አልወጣ ላለ ለመላው ኢትዮጵያውያን መጽናናትን እየተመኘን ከዚህ በኋላ ህዝባችን ግፍ በቃኝ ለእልቂት እምቢኝ እንዲል ጥሪያችን እናቀርባለን ብለዋል።
በኢትዮጵያ ውስጥ በተለያዩ የኮንስትራክሽን ግንባታና የዲዛይን ስራዎች ላይ አሻራቸውን የጣሉት አርክቴክት ምናሴ አይተንፍሱ በጎልማሳ እድሜያቸው አረፉ። ከአባታቸው ከሻለቃ አይተንፍሱ መንገሻና ከእናታቸው ከሲስተር ፀሐይ አክሊሉ በአዲስ አበባ ከተማ ውስጥ በ1967 ዓ.ም የተወለዱት አርክቴክት ምናሴ በልደታ ካቴድራል የወንዶች ትምህርት ቤት የሁለተኛ ደረጃ ትምህርታቸውን በጥቁር አንበሳ ሁለተኛ ደረጃ ትምህርት ቤት በመከታተል የ12ኛ ክፍል መልቀቂያ ፈተናን በከፍተኛ ውጤት በማጠናቀቅ በአዲስ አበባ ህንፃ ኮሌጅ የአሁኑ የኢትዮጵያ አርክቴክት ህንፃና ኮንስትራክሽን ኢንስቲትዩት በአርክቴክትና ከተማ ፕላን የትምህርት ዘርፍ የመጀመሪያ ዲግሪያቸውን በ1990 ዓ.ም አጠናቀዋል። የሁለተኛ ዲግሪያቸውን በ2000 ዓ.ም የተቀበሉት አርክቴክት ምናሴ አይተንፍሱ ላለፉት 26 ዓመታት በኢትዮጵያ ውስጥ በአርክቴክት ከተሳተፉባቸውና ከሰሯቸው ተጠቃሽ ዲዛይኖችና ፕሮጀክቶች መካከል የአማራ ብሔራዊ ክልላዊ መንግስት ቢሮና የስብሰባ ማዕከል፣ የኢትዮጵያ ቀይ መስቀል ማህበር ህንፃ፣ የትግራይ መረዳጃ ማህበር ዋና መስሪያ ቤት፣ ሜክሲኮ አደባባይ የሚገኘው የኢትዮጵያ ፌዴራላዊ ፖሊስ ዋና ጽሕፈት ቤት፣ የባህር ትራንዚት ዋና መስሪያ ቤት፣ የቤተ መንግስት ማስተር ፕላንና የፕሬዚዳንቶች እንግዳ ማረፊያ፣ የኢትዮጵያ ንግድ ባንክ ዋና መስሪያ ቤት የዲዛይን ውድድር ተጠቃሾች መሆናቸውን ከዝክረ ታሪካቸው የተገኘ መረጃ ይጠቁማል። ምናሴ ቢጋር ገንቢዎችና አልሚዎች ኃላፊነቱ የተወሰነ የግል ማህበር ድርጅት መስራችና ዋና ስራ አስኪያጅ የነበሩት አቶ ምናሴ በአሁኑ ወቅት በለገሃር አካባቢ ግንባታ ላይ የሚገኘውን ኤግል ሄልስ ሪል ስቴትን በግንባታ ከዲዛይን ሀሳብ ማመንጨትም ጀምሮ ፍጻሜው በዋነኛ በበላይነት ማገልገላቸው፣ የሞሃ ለስላሳ መጠጥ ፋብሪካ ዋና መስሪያ ቤት፣ የዓለም ባንክ ዋና መስሪያ ቤት፣ አልቬሽን የዲፕሎማቲኮች መኖሪያ ቤት፣ ጊፍት ሪል ስቴትም ተጠቃሾች ናቸው። ሩቅም አላሚው ነገር ግን በፈጣሪ ትዕዛዝ በተወለዱ በ49 ዓመታቸው ያረፉት አቶ ምናሴ አይተንፍሱ ከዓለማዊ ሕይወታቸው በተጨማሪ በመንፈሳዊና ማህበራዊ ሕይወታቸው በተለያዩ አብያተ ክርስቲያኖች በሚከናወኑ የህንፃ ቤተክርስቲያን ግንባታ ላይ የዲዛይን ስራዎችን በፈቃደኝነትና በኃላፊነት ያገለገሉ ሲሆን የኢትዮጵያ ኦርቶዶክስ ተዋሕዶ ንብረት በሆነው በደብረ ሊባኖስ የአቡነ ተክለ ሃይማኖት የአንድነት ገዳም የብሉይ የሐዲስና የሊቃውንት ትምህርት ቤትም ከአፈር ምርመራም ከዲዛይን እስከ ፈንድ ማፈላለግም መሳተፋቸው፣ በገዳመ ኢየሱስም አዲስ በሚሰራው ህንፃ የገዳሙን ዲዛይን ከማድረግም ጀምሮ የህንፃው አሰሪ አብይ ኮሚቴ አባል በመሆን ማገልገላቸው ተገልጿል። አቶ ምናሴ አይተንፍሱ የሁለት ወንዶችና የአንዲት ሴት አባትም ነበሩ። ራሳቸውን የሸገር ልጅ ብለው የሚጠሩትም አቶ ምናሴ በኢትዮጵያ ላይ የተለያዩ ችግሮች ቢደቀኑም በኢትዮጵያችን መቼውንም ተስፋ አንቆርጥም በማለትም ኢትዮጵያን ልዩነቶቻቸውን በውይይትም እንዲቋጩ የሚል መልእክትን ቀደም ሲል ማስተላለፋቸውም ተስተውሏል።
በሀገሪቱ ያለው የኢኮኖሚ ቀውስና የኑሮ ውድነት ተጨማሪ ማሳያ ነው የተባለው የዶክትሬት ዲግሪያቸውን ለመከታተል በትምህርት ላይ ያሉ ሙዝ በዳቦ እየበሉ በሰቆቃ ሕይወታቸውን እያሳለፉ መሆኑን ቢቢሲ ሰፋ ያለ ዘገባ በማውጣት ይፋ አድርጓል። አስተማሪም በጫማው ትለያለህ፣ አንድን ጫማ ለብዙ ዓመታት ነው የሚጫማው፣ ብዙ ሲረግጥ የአቀማመጥ ሚዛኑን ያጣል። እኛ ግቢ ብትመጣ ትደነግጣለህ። የብዙ መምህር ጫማ ተንሻፎ ነው ያለው፣ ድምፅ አውጥቶ ጣሉኝ እያለ ያለው እንዴት ትጥለዋለህ? ግማሽ ደሞዝህ ጫማ እንደማይገዛ እያወክ በማለት በዩኒቨርሲቲ የዶክትሬት ዲግሪያቸውን በመከታተል ላይ ያሉ መምህራን በከፍተኛ ችግር ላይ መሆናቸውን የሚገልጽ ሰፋ ያለ ዘገባ አውጥተዋል። ጥናታዊ ዘገባው የዩኒቨርሲቲ መምህራን ላይ ያነጣጠረና ከእነርሱም ውስጥ የዶክትሬት ዲግሪ የሚማሩ ላይ ያተኮረ መሆኑን የጠቀሰው ቢቢሲ መምህራኑ የበለጠ በተማሩ ቁጥር የበለጠ እየተራቡ እንደሆነ ያሳያል ብለዋል። ሶስተኛ ዲግሪያቸውን በተለይም በአዲስ አበባ ዩኒቨርሲቲ እንዲሰሩ ከተለያዩ የአገሪቱ ዩኒቨርሲቲዎች የተመደቡ መምህራን ለቅሷቸው የእናቱን ሞት ያረዱት ሰው ያህል ነው በማለት በተመጣጠነ ምግብ እጦት የተነሳ እየቀነጨርን ነው ሲሉ መምህራን ማማረራቸውን ጠቅሶ ዘግበዋል። ቢቢሲ በርከት ያሉ የዶክትሬት ዲግሪ ተማሪዎችን ለወራት ቃለመጠይቅ ሲያደርግ መቆየቱን ጠቅሶ ባወጣው በዚህ ሰፋ ያለ ዘገባ ከጉዳዩ ስፋት የተነሳ የብዙዎቹ ኑሮ በአምስት መምህራን ታሪክ ውስጥ ጨምቆ ማስቀመጡ የተሻለ መንገድ ሆኖ አግኝቼዋለሁ በማለት ትምህርታቸውን እየተከታተሉ ያሉትን የአምስት መምህራን ሕይወትን ለማሳያነት ጠቅሷል። ልጆቼና ባለቤቴን ገጠር ትቻቸውን የመጣሁት አዲስ አበባ ባመጣቸው የት ያድራሉ፣ ምንስ ይበላሉ ያለው አንድ መምህር የሚያድረው dorm ውስጥ ለአራት ተዳብሎ ሲሆን በስተርጅና እንዲህ ይኖራለሁ አላልኩም ነበር፣ ለዚህ ደግሞ 1500 ብር እከፍላለሁ በማለት የዶክትሬት ትምህርቱን ለመከታተል በአዲስ አበባ ዩኒቨርሲቲ የሚያሳልፈውን ሕይወት በተመለከተ በዝርዝር ገልጿል። በየወሩ ለቤተሰብ 7000 ብር እልካለሁ፣ እጄ ላይ ስንት ቀረ? 1000 ቀረችኝ። አንድ ሰው በ1000 ብር አንድ ወር እንዴት ነፍሱን ያቆያል? በማለት የልጆች ትምህርት ቤት ክፍያ 2000 ብር ነው፣ ከየት አምጥቼ ልክፈል? በማለት እየደረሰበት ያለውን ሁኔታ ገልጿል። በቃ በየወሩ ጸሎቴ ልጆቼ እንዳይታመሙ ብቻ ነው፣ ምን ይውጠኛል ያለው ይኸው የዶክትሬት ዲግሪውን እየተከታተለ የሚገኝ መምህር የአስተማሪ ልጅ መዝናናት አያውቅም፣ ልብስ አይቀይርም፣ ልጆቼ ልብሳቸው ሰውነታቸው ላይ ያልቃል፣ ባደጉ ቁጥር እደነግጣለሁ፣ ሱሪ ያጥራቸዋል፣ ልብስ መግዛት ሊኖርብኝ ነው፣ አባት ልጁ ሲያድግ መደንገጥ አለበት እንዴ በማለት ምንም ማድረግ እንደማይችል በመግለጽ ያለበትን ሂደት ገልጿል። ሌላው መምህር ጓደኞችን ካየው መንገድ እቀይራለሁ ያለ ሲሆን ድሮ አብረውት የተማሩ ጓደኞቹ ብዙዎቹ የባንክ ይሰራሉ፣ አንዳንዶቹ ደግሞ መንግስት ያልሆኑ ድርጅቶች ውስጥ ናቸው። ይናፍቁኛል፣ እናፍቃቸዋለሁ፣ ግን በፍጹም አላገኛቸውም፣ ከርቀት ካየኋቸው ራሱ መንገድ እቀይራለሁ በማለት የኑሮ ሁኔታና እሱ ያለበትን ደረጃ አስታውቋል። ብዙ ሰው ጀዝቦ ቀርቷል። እኔ እግዜር ረድቶኝ እጅ አልሰጥ ብዬ እንጂ ብዙ ልጆች እኮ አእምሯቸው ተነክተው መንገድ ወድቀዋል በማለት ለቢቢሲ አስተያየቱን የሰጠው የዶክትሬት ዲግሪ በመማር ላይ ያለው መምህር ፍቺ የፈጸሙ አሉ፣ ትዳራቸው የፈረሰ አውቃለሁ፣ በጭንቅ ሱስ ውስጥ የወደቁ አሉ፣ ያበደ አስተማሪ 2ና 3 በየዩኒቨርሲቲው አታጣም። እኔ ራሴ አንዳንዴ እያበድኩ ይመስለኛል፣ ቤተሰቤ ይደውላሉ፣ ባለቤቴ በጣም ስትቸገር ትደውላለች በማለት ያለበትን ሂደት በተመለከተ ሌላው መምህርም አስተያየቱ አጋርቷል። የዶክትሬት ትምህርታቸውን እየተከታተሉ የተሳካላቸው ራሳቸውን ለውጠው ተማሪዎችን የሚያስጠኑ ተጨማሪ ገቢ ለማግኘት የሚሞክሩ ያሉትን ያህል የዕለት ጉርሳቸው እየቸገራቸው በአስቸጋሪ ሁኔታ ላይ የሚኖሩ እንዳሉ ጭምር ይኸው ዘገባ ይፋ አድርጓል። ባለቤቴ ሱሪ ገዛችልኝ ያለው የዶክትሬት ዲግሪውን የሚማር መምህር ሁሌም PhD ተማሪ ተደብቆ ተባራሪ ስራ ለመስራት ይሞክራል። Survey የሚሰራ አለ፣ high school የሚያስተምር አለ፣ ስሙን ቀይሮ ሀብታም የሚያስጠና አለ። ብዙ PhD ዎች ግን ዋና የገቢ ምንጭ የተማሪ paper መስራት ነው። እኔ አንዱም ተሳክቶልኝ አያውቅም፣ ለዚያ ይሆናል ችግር የጠናብኝ ያለው አንድ መምህር አዲስ ጫማ ለመጨረሻ ጊዜ መርጬ የገዛሁት የዛሬ 10 ዓመት ነው። World Vision አንዲት ስራ አግኝቼ በ3000 ብር ምን የመሰለ ጫማ ገዛው ደጉ ጊዜ በማለት በሚከፈለው አነስተኛ ደሞዝ በትምህርት ላይ ያለ ህይወቱንና ቤተሰቡን መምራት አለመቻሉን ጠቅሶ ባለቤቱ ከዚህ ቀደም የገዛችለትን ሱሪ ላለፉት 2 ዓመታት እየለበሰ መሆኑን ጭምር ገልጿል። መምህራኑ ሙዝ በዳቦ እየበሉ እንኳን ኑሮን መግፋት እንዳቃታቸው ትምህርታቸውን ተከታትለው በዩኒቨርሲቲው ጥናታዊ ጽሑፋቸውን በታወቀ ጆርናል ላይ አሳትሙ የሚለው የመምህራን ግዴታን ተከትሎ በውጭ ሀገር ባሉ ጆርናሎች ላይ ለማሳተም ተጨማሪ ክፍያ እንደሚጠየቁና በዚህም ራሱ ሌላ ችግር መሆኑን ጭምር በመጥቀስ በዝርዝር ጥናቱን መሰረት አድርጎ አስነብበዋል።
የጎረቤትም ሱዳን የእርስ በርስ ጦርነትን እያቀጣጠሉ ይገኛሉ ተብለው ከሚጠረጠሩ አገራት መካከል አንዱ የሆነችው የተባበሩት አረብ ኤሚሬት በካርቱም የሚገኘው የአምባሳደሯ መኖሪያ ቤት በመንግስት ኃይሎች በቦምብ መጋየቱን ገለጸች። ድርጊቱንም የተባበሩት አረብ ኤሚሬት አወገዘች። የሱዳን ወታደራዊ ኃላፊዎች ግን ውንጀላውን አጣጣሉ። የተባበሩት አረብ ኤሚሬት የውጭ ጉዳይ ሚኒስትር ዛሬ ባወጣው መግለጫ በካርቱም የሚገኘው የአምባሳደሩ መኖሪያ ቤት በቦምብም ተመቶ ከባድ ጉዳት ደርሶበታል ብሏል። ለሱዳኑ ፈጥኖ ደራሽ በእንግሊዝኛው ምህጻረ ቃል RSF ወታደራዊ እርዳታ እንደምትሰጥም የምትታማው በዚህም ተግባሯ ከቅርብ ወዳጇ ከአሜሪካም ሳይቀር ብርቱ ጫና እየቀረበባት የሚገኘው በነዳጅ ሀብቷ የበለጸገችው ትንሿ የመካከለኛው ምስራቅ አገር የተባበሩት አረብ ኤሚሬት በካርቱም የዲፕሎማቷ መኖሪያ ቤት ላይ በወታደራዊ የጦር አውሮፕላን በቦምብ እንዲነጉድ መደረጉ እጅግም ተገቢ ያልሆነ የፈሪ ዱላ የዲፕሎማቲክ ደንብን የጣሰ የሰይጣናዊ ስራ ነው በማለትም የሱዳን ወታደራዊ ኃይልን ኮንናለች። የሱዳን ወታደራዊ ክንፍ በበኩሉ ባወጣው መግለጫ ድርጊቱ የተፈጸመው የተባበሩት አረብ ኤሚሬት በምታስታጥቀው የሱዳን ፈጥኖ ደራሽ RSF ታጣቂዎች ነው በማለት ውንጀላውን አጣጥሎታል። ከተጀመረ 17 ወራት ባስቆጠረው የሱዳን የእርስ በርስ ጦርነት ለጠፋው 14,000 የሰው ሕይወት፣ 33,000 ሲቪሊያኖች ለቆሰሉበት፣ 25 ሚሊዮን ለምግብ ተረጅነት ለተጋለጡበት ቀውስ ጀርባ የተባበሩት አረብ ኤሚሬት ለሱዳን ታጣቂዎች በቻድ በኩል የጦር መሳሪያ ማቀበሏን የተባበሩት መንግስታት ድርጅት ቀደም ሲል በሪፖርቱ ታማኝ ምንጮችን ጠቅሶ ገልጿል። በሱዳን የቀጠለው ደም አፋሳሽ ጦርነትን በማስቆም ረገድ በአሜሪካ የሱዳን ጉዳይ ልዩ መልእክተኛው ቶም ፔሬሎ ከትላንት ጀምሮ ከአፍሪካ ህብረት፣ ከምስራቅ አፍሪካ በይነ ልማት በእንግሊዝኛው ምህጻረ ቃል ኢጋድ፣ ከኢትዮጵያና ከኬንያ ባለስልጣናት ጋር ለመወያየት ወደ አዲስ አበባና ናይሮቢ ኬንያ እንደሚያቀኑ የአሜሪካ የውጭ ጉዳይ መስሪያ ቤት አስታውቋል።
ለዛሬ ያሉን ዜናዎች እነዚህ ናቸው። ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችንን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደወል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።